እንደምትመለከቱት create አድርጌዋለሁኝ ፋይል ማስቀምጥበትን student admission ብዬ file new file ከፍቻለሁኝ። ስለዚህ አሁን እዚህ table 2 ላይ create ካለም በኋላ table 2 ላይ በእንዲህ አይነት መልኩ data በምንፈልገው way እናስገባለን ማለት ነው። Data እያስገባሁት ነው። Name ይላል። እዚህ name ላይ Type ኡን ነው እዚህ ጋር የምናስገባው። Data type በምንድን ነው? በ number ነው? በ text ነው? የሚለውን በተለያየ በምንፈልገው way በእንዲህ አይነት መልኩ እናስገባለን። In this way we can create a table from existing data. So this four step are creating of a table data. That means field በእንዲህ አይነት መልኩ data create ካረግን በኋላ የ table data ሁሉንም fill ወይንም ከሞላነው በኋላ ሁለተኛውንም table በእንዲህ አይነት መልኩ እንሞላዋለን ማለት ነው። This all are the data of students. Fill in the table to blank space. በእንዲህ አይነት መልኩ የምንፈልገውን data እንሞላዋለን table 2 ላይ። ከዛን save ብለን X ዋን በመጫን save ብለን table name ኡ እንሰጠዋለን ማለት ነው። እኔ አሁን እዚህ ጋር student ብዬ ለ table ሰጥቼዋለሁኝ። ለምን? የ student information ስለሆነ ሰጥቼዋለሁኝ። ስለዚህ እዛው student table በምለው ላይ ሁለቴ click በማድረግ የ student name በእንዲህ አይነት መልኩ አናም ብዬ አስገባዋለሁኝ።
Class ምለውን BA ብዬ ሞላዋለሁኝ። R number ለምሳሌ 100። በእንዲህ አይነት መልኩ የ ID number ወይም R number ብዬ እሰጠዋለሁኝ። Father name ዴቭ፣ mother name በእንዲህ አይነት መልኩ ሴማ ብዬ ሞላዋለሁኝ። ዴቪ። በእንዲህ አይነት መልኩ የአንድ ተማሪ ሙሉ information እንሞላዋለን ማለት ነው።
በሽተኛ ከዚህ በላይ አይበላም።
በእንዲህ አይነት መልኩ database create እናደርጋለን ማለት ነው። ምንን በመጠቀም? Access Microsoft 2007ን በመጠቀም ማለት ነው። ይህ ምንድነው? New admission detail የ2023 ማለት ነው። ስለዚህ በእንዲህ አይነት መልኩ የ admission ID ወይንም new admission detail of one student በእንዲህ አይነት መልኩ database create ማድረግ እንችላለን። በሌላ ቪዲዮ ደግሞ እመጣለሁ። እስከዛው ይህ ከተመቻችሁ subscribe ማድረጋችሁን እንዳትረሱ። ይህ ኢትዮ ArcGIS Solution ነው ማለት ነው። ስለዚህ thank you፣ በጣም አመሰግናችኋለሁ ስለተከታተላችሁ። ስለዚህ እችን አንዴ ልጨርሳትና Data ውን መሙላት ነው ማለት ነው። የተማሪ data መሙላት ነው። ከዛ data ውን retrieve ማድረግ ይቻላል። ወደዚህ በምንፈልገው way data ውን መውሰድ እንችላለን። እዛው store ይደረጋል።